በቅርቡ እንደ አውሮፓውያን አቆጣጠር December 14፣ ማለትም ከ2 ሳምንታት በፊት፣ ከአዲስ አበባ ቦሌ International Airport ወደ ዱባይ በሚደረገው የኢትዮጵያ አየር መንገድ መደበኛ የምሽት በረራ አውሮፕላኑ መንገደኞችን አሳፍሮ ከተነሳ 20 ደቂቃ በኋላ ባጋጠመው ችግር ወደ አዲስ አበባ ተመልሶ ለማረፍ ለአየር ተቆጣጣሪዎች ፍቃድ በመጠየቅ ከተጨማሪ 10 ደቂቃ ቆይታ በኋላ በሰላም ተመልሶ ማረፉን ሰምተናል። ከቅርብ ጊዜያት ወዲህ የኢትዮጵያ አየር መንገድ አልፎ አልፎ የሚያጋጥሙ ቴክኒካዊ ክስተቶች ጋር በተያያዘ ስሙ በተደጋጋሚ ሲጠራ እንሰማለን። ለመሆኑ የዚህ የዱባይ በረራ ክስተት ምንነትና ሙሉ መረጃው ምን ይመስላል? ክስተቱን ለሚዲያ ከተለቀቁ ቴክኒካዊ መረጃዎች በአጭሩ እናያለን። ቪዲዮዬን ከወደዳችሁት like እና subscribe በማድረግ ያበረታቱኝ። አመሰግናለሁ። ነገሩ እንደዚህ ነው። የኢትዮጵያ አየር መንገድ ለቦይንግ የአውሮፕላን አምራች ኩባንያ በማዘዝ ሲጠባበቅ የነበረው የቦይንግ 777-300ER wide body አውሮፕላን እጅግ ዘግይቶ ከ2 ዓመት በላይ ይቆያል። በስተ መጨረሻም ቦይንግ ET BBG የሚል የምዝገባ ኮድ የተሰጠውን ቦይንግ 777-300ER አውሮፕላን ከደቡባዊ ካሊፎርኒያ ቪክቶርቪል Logistics Airport ወይም VCV በ December 9 ወደ አዲስ አበባ ይላካል። ይህም የቦይንግ company የቦይንግ 777-300ER አውሮፕላኖችን ለመጨረሻ ደንበኛው ታይ ኤርዌይስ በኤፕሪል ወር 2022 ዓ.ም. ካስረከበ በኋላ የመጀመሪያው ምርት ነው። ሙሉ ታሪኩን እመለስበታለሁ። ነገር ግን የዱባይን በረራ ክስተት ላስረዳችሁ። አየር መንገዱም የተላከውን አውሮፕላን በ December 10 ተረክቦ የራሱን ማስተካከያዎች በማድረግ ከ2 ቀን ቆይታ በኋላ በ December 12 ወደ ሥራ አሰማራው። በዚህም እስከ ክስተቱ ዕለት December 14 ድረስ ተደጋጋሚ በረራዎችን ወደ ዱባይ ብቻ እንዲያደርግ ተመድቦ ይህ አውሮፕላን ሲያገለግል ነበር። በዕለተ ቅዳሜ December 14 ይኸው ET BBG የምዝገባ መለያ ያለው ቦይንግ 777-300ER አውሮፕላን ሶስት በረራዎችን አጠናቆ የዕለቱን አራተኛ የዱባይ በረራ ለማድረግ ሙሉ መንገደኞችን አሳፍሮ ከቦሌ ዓለም አቀፍ ኤርፖርት ይነሳል። ነገር ግን አውሮፕላኑ 35,000 ጫማ ከፍታ ላይ በመድረስ ከአዲስ አበባ ሰሜን ምስራቅ አቅጣጫውን እንደያዘ አስቸኳይ የአደጋ ጊዜ እንደገጠመውና በፍጥነት ወደ 16,000 ጫማ ከፍታ መውረድ እንዳለበት ይጠይቃል። ቀጥሎም ወደ ቦሌ ኤርፖርት ተመልሶ ማረፍና መንገደኞችን አውሮፕላኑ እንደቆመ መንደርደሪያ አስፓልት ላይ ማውረድ እንዲችል ሙሉ የአደጋ ጊዜ ዝግጅት በኤርፖርቱ እንዲጠብቀው ለአየር ተቆጣጣሪው ፓይለቱ ይጠይቃል። በስተመጨረሻም አውሮፕላኑ ያለምንም ክስተት በኤርፖርቱ መንደርደሪያ runway 07 R በ30 ደቂቃ ውስጥ ተመልሶ ማረፍ ችሏል። ነገር ግን አውሮፕላኑ እንደቆመ መንገደኞች ጊዜ ሳያጠፉ በመንደርደሪያው አስፓልት ላይ በአውሮፕላኑ ሰራተኞችና በኤርፖርቱ የአደጋ ጊዜ ሰራተኞች እርዳታ ከአውሮፕላኑ እንዲወርዱ ተደርጓል። እንደተመዘገቡ የአየር ቁጥጥር የድምፅ ቅጂዎች የአውሮፕላኑ አብራሪዎች የአውሮፕላኑን የዕቃ ጭነት በር ወይም cargo hold የኤርፖርቱ የእርዳታ ሰራተኞች እንዳይከፍቱት ማስጠንቀቃቸውን ለመረዳት ተችሏል። በዚህም መሰረት የክስተቱ መንስኤ በአውሮፕላኑ ላይ የተጫኑ ተቀጣጣይ ቁሳቁሶች ሊሆኑ እንደሚችሉ ቢገመትም አንዳንድ የበረራ ተንታኞች ግን አንደኛው የአውሮፕላኑ ግዙፍ GE ወይም ጀነራል ኤሌክትሪክ 90 ሞተር ከጥቅም ውጪ በመሆኑ ነው ሲሉ ተሰምተዋል። አየር መንገዱ በይፋዊ የማህበራዊ ገጹ እንዳስታወቀው ችግሩ መከሰቱን ገልጾ አውሮፕላኑን በሰላም ተመልሶ ማረፉን አስታውቋል። ነገር ግን ስለ ክስተቱ መንስኤ ምንም ያለው ነገር የለም። በዕለቱ ከበረራው የወረዱ መንገደኞችም አየር መንገዱ ባቀረበው የቦይንግ 787-9 ET-AXT የተባለ አውሮፕላን ምትክ ከ12 ሰዓታት መዘግየት በኋላ ዱባይ ለመድረስ ችለዋል። ክስተቱ የተፈጠረበት አውሮፕላንም ከክስተቱ በኋላ ለ3 ቀናት በምርመራ የቆየ ሲሆን ከዛ በኋላ ግን ይህን ቪዲዮ እስከተዘጋጀበት ሰዓት ድረስ ከአዲስ አበባ ዱባይ ላይ በተመደበለት ሰዓት በመስራት ላይ እንዳለ መረዳት ችለናል። የአሜሪካኑ ቦይንግ ኩባንያ ምርቱ ከቆመ ከ2 ዓመት በኋላ ለኢትዮጵያ አየር መንገድ ያስረከበው አውሮፕላን አዲስ አልነበረም። አውሮፕላኑ የመጀመሪያ በረራውን ከ5 ዓመት በፊት በ January 21 2020 ላይ ነበር ያደረገው። ለርክክብም ታስቦ የተሰራው ለቻይናው ቻይና ሳውዘርን ኤርላይንስ ነበረ።
ነገር ግን በስተመጨረሻ አየር መንገዱ አውሮፕላኑን ለመረከብ ፈቃደኛ ባለመሆኑ አውሮፕላኑ በቪክቶርቪል ኤርፖርት ከ March 22 2022 እስከ December 9 2024 ተሸፋፍኖ እንዲቀመጥ ተደርጎ ነበረ። የኢትዮጵያ አየር መንገድም በስተመጨረሻ አውሮፕላኑን ለመግዛት በመስማማት ቀለሙን በማስቀየር እንዲሁም 28 የቢዝነስ፣ 28 የ premium economy እና 305 የ economy class ወንበሮችን በማስገጠም አዲሱ የአውሮፕላኑ ባለቤት ለመሆን ችሏል። የኢትዮጵያ አየር መንገድ በንጽጽር ሲታይ አነስተኛ የቦይንግ 777-300 ER አውሮፕላኖች አሉት። ይህንኑ ET BBG ን ጨምሮ በጥቅሉ አምስት የዚህ አውሮፕላን አይነቶች ሲኖረው ከእነዚህ ውስጥ አራቱ ከ November 2013 እስከ June 2015 ድረስ አየር መንገዱ ከቦይንግ የተረከባቸው ናቸው። የኢትዮጵያ አየር መንገድ በምን አይነት አስገዳጅ ምክንያቶች የፋብሪካ አዲስ አውሮፕላን ከመግዛት ይልቅ እንደዚህ አይነት ውስብስብ ታሪክ ያላቸውን ረዘም ላለ ጊዜ የቆሙ አውሮፕላኖችን መጠቀሙን ባናውቅም የራሱ የሆነ የጎንዮሽ ጉዳቶች እንዳሉት ግን አስባለሁ። እናንተስ ምን ትላላችሁ? ምርጥ እና ወጪ ቆጣቢ አስተዳደራዊ ውሳኔ ወይስ የደህንነት ሁኔታዎችን ከግንዛቤ ያላስገባ ቢዝነስ ተኮር ውሳኔ? አስተያየታችሁን በ comment section ላይ ብትተውልኝ ለእያንዳንዱ አስተያየት ጊዜ ወስጄ መልስ እሰጣለሁ። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ፕሮግራሜን ከወደዳችሁት subscribe በማድረግ ዘወትር በሳምንቱ መጨረሻ የምለቃቸውን አቪዬሽን ተኮር ፕሮግራሜን ይከታተሉኝ። ስለነበረን ቆይታ እጅግ በጣም አመሰግናለሁ። እስከ ሳምንት ቸር እንሰንብት።